ከአዲሱ የቫት ሕግ ጋር በተያያዘ ወደ ሀገር ውስጥ ያለ ተጨማሪ እሴት ታክስ የሚገቡ ዕቃዎች ይፋ ተደርገዋል። ይህንን መረጃ ሳይሰሙ ዕቃዎችን ወደ ሀገር ቤት ይዘው መግባት ለዕዳ ሊዳርጎት ይችላል። በሌላ በኩል ደግሞ ያለ አግባብ በሆነ መልኩ ወደ ሀገር መግባትም ሆነ መውጣት የታገዱ 10,000 ገደማ ሰዎች እግዱ እንደተነሳላቸው ተነግሯል። ሰላም፣ ይህ አዲስ ቢዝነስ ነው። የሕዝብ ተወካዮች ምክር ቤት ከቀናት በፊት ባጸደቀው የተጨማሪ እሴት ታክስ አዋጅ መሰረት ወደ ሀገር ቤት የሚገቡ የተወሰኑ ዕቃዎች ከተጨማሪ እሴት ታክስ ነፃ መሆናቸውን ይፋ አድርጓል። በመጀመሪያ ከቫት ነፃ የሚሆኑት በቪየና የዲፕሎማቲክ ግንኙነት ኮንቬንሽን ሚስዮኖች፣ ዲፕሎማቶች ወይም የካንሱላር ጽሕፈት ቤቶች ከተጨማሪ እሴት ታክስ ነፃ እስከሆኑ ድረስ እነዚህ ሚስዮኖች፣ ዲፕሎማቶች ወይም የኮንሱላር ጽሕፈት ቤቶች ወደ ሀገር የሚያስገቡ ዕቃዎች ከቫት ነፃ ይሆናሉ ተብሏል። በዓለም አቀፍ ስምምነት ከተጨማሪ እሴት ታክስ ነፃ የተደረጉ ዓለም አቀፍ ድርጅቶች ወደ ሀገር የሚያስገቧቸው ዕቃዎችም ከቫት ነፃ ተደርገዋል። በተጨማሪም በፋይናንስ፣ በቴክኒክ፣ በሰብአዊ እርዳታ ወይም በአስተዳደር ድጋፍ የዓለም አቀፍ ስምምነት ከተጨማሪ እሴት ታክስ ነፃ እስከተደረገ ድረስ የውጭ ሀገር መንግስት ወደ ሀገር የሚያስገባቸው ዕቃዎችም ያለ ቫት ክፍያ ወደ ሀገር ቤት ይገባሉ ተብሏል። በጉምሩክ ደንብ መሰረት ከጉምሩክ ቀረጥ ነፃ እስከተደረገ ድረስ መንገደኛው ይዞት የሚመጣው የግል መገልገያም ቫት አይከፈልበትም ተብሏል። በአዲሱ አዋጅ መሰረት ሚኒስቴሩ በሚያወጣው መመሪያ ከሚወስነው እስካልበለጠ ድረስ ወደ ሀገር ተመላሾች ወደ ሀገር ውስጥ የሚያስገቧቸው ዕቃዎችም ከቫት ነፃ ተደርገዋል። ወደ ሀገር የሚገባ ለግብርና ስራ ብቻ የሚውል ምርጥ ዘር፣ ማዳበሪያ፣ የተባይ ማጥፊያ፣ የአረም ማጥፊያ ወይም የፈንገስ ማጥፊያ ያለ ቫት ክፍያ ወደ ሀገር ቤት ይገባል ተብሏል። ለኢትዮጵያ ብሔራዊ ባንክ የሚቀርብ ወደ ሀገር ውስጥ የሚገባ ወርቅና የውሃ ማከሚያ፣ አጎበር፣ የሕክምና መገልገያና የሕክምና መሳሪያ ያለ ቫት እንዲገባ ተፈቅዷል። ወደ ሀገር ቤት የሚገባ በሐኪም የሚታዘዝ መድኃኒት በኢንቨስትመንት ማበረታቻ ደንብ መሰረት ኢንቨስተሮች ከቀረጥና ታክስ ነፃ ሆነው ወደ ሀገር የሚያስገቡት ዕቃ ሚኒስቴሩ በሚያወጣው መመሪያ ከጉምሩክ ቀረጥ ነፃ ሆነው ወደ ሀገር እንዲገቡ የተፈቀዱ የካፒታል ዕቃዎች በጉምሩክ ታሪፍ ደንብ ከጉምሩክ ቀረጥና ከማናቸውም ታክስ ነፃ የሆኑ ያልተመደቡ ወደ ሀገር የሚገቡ ዕቃዎችም ከቫት ነፃ ይሆናሉ ተብሏል። አምቡላንስና የእሳት አደጋ ተሽከርካሪዎችና መሳሪያዎች ወደ ሀገር ማስገባት እንዲሁም ደግሞ ሚኒስቴሩ በሚያቀርበው ሀሳብ መሰረት በጠቅላይ ሚኒስትር ጽሕፈት ቤት ከታክሱ ነፃ የሚደረጉ ዕቃዎችም ያለ ቫት ክፍያ ወደ ሀገር ቤት እንደሚገቡ በአዲሱ አዋጅ ላይ ተደንግጓል። በሌላ በኩል ደግሞ አላግባብ በሆነ መልኩ ወደ ሀገር መግባትም ሆነ መውጣት የታገዱ 10,000 ገደማ ሰዎች እግዱ እንደተነሳላቸው ተነግሯል። ከ30 ዓመት በፊት ጀምሮ አላግባብ በሆነ መልኩ ወደ ሀገር መግባትም ሆነ መውጣት የታገዱ 10,000 ገደማ ሰዎች እግዱ እንደተነሳላቸው በዛሬው ዕለት ተነግሯል። ከ1986 ዓ.ም ጀምሮ በተለያዩ ምክንያቶች ወደ ሀገር ውስጥ እንዳይገቡም ሆነ እንዳይወጡ ታግደው የነበሩ 10,000 የሚጠጉ ሰዎች እግድ እንደተነሳላቸው የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተናግረዋል። አገልግሎቱ እግዱን ያነሳው በቅርቡ በሕዝብ ተወካዮች ምክር ቤት ጸድቆ በተሰጠው ስልጣን እንደሆነ ዋና ዳይሬክተሯ አመላክተዋል። በቅርቡ የጸደቀው አዋጅ የሀገር ጥቅምን ይነካሉ ተብሎ የተለዩ ሰዎች ወደ ሀገር ለመግባትም ሆነ ለመውጣት ሲፈልጉ እግድ የሚጥለው የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር መሆኑን ደንግጓል። ዋና ዳይሬክተሯ ከዚህ ቀደምም የኢሚግሬሽንና ዜግነት አገልግሎት እግድ ይጥል ነበር ያሉ ሲሆን አዲሱ አዋጅ ይህንን አሰራር ወደ ዋና ዳይሬክተሩ የሚለውጥ መሆኑን ገልጸዋል። ይህም በተለይ እግድ የተጣለባቸው ሰዎች በሌሎች ሰራተኞችና ኦፊሰሮች መጉላላትና በደል እንዳይደርስባቸው ነው ብለዋል። ከዚህ ቀደም አላግባብ እግድ ተጥሎባቸው ነበር የተባሉት ወደ 10,000 የተጠጉት ሰዎች አብዛኞቹ በስም መመሳሰል ታግደው የነበሩ መሆናቸውን ለማስረዳት ሞክረዋል። በዚህም መሰረት ከእግዱ መውጣት የነበረባቸው ሰዎች እግዱ ተነስቶላቸዋል ብለዋል። ከሚመለከታቸው አካላት ጋር እግድ ከተጣለባቸው ውስጥም አደጋ ሊያስከትሉ አይችሉም የተባሉ 10,000 የተጠጉ ሰዎች የተጣለባቸው ክልከላ መነሳቱ ታውቋል። የኢሚግሬሽንና ዜግነት አገልግሎት በቀጣዩ ዓመት ቤት ለቤት የፓስፖርት እደላ እንደሚጀምርም አስታውቋል። አገልግሎቱ በቀጣዩ 2017 ዓመት ይጀመራል የተባለ ሲሆን በባለ ሀብቶችና ታዋቂ ሰዎች ጥያቄ መሰረት የቤት ለቤት የፓስፖርት እደላው እንደሚጀመር ተሰምቷል። አገልግሎቱ በ VIP እና ሌሎች አገልግሎቶች የሚኖሩት ሲሆን የቤት ለቤት አገልግሎቱም የተለየ ክፍያ እንደሚተመንለት ለማወቅ ችለናል። አገልግሎቱ በቴክኖሎጂ የታገዘ ዘመናዊ አሰራርን ለመተግበር አቅጃለሁም ብሏል። አገልግሎቱን ለማግኘት በበይነ መረብ ካመለከተ ሰው የሚያስፈልጉ መረጃዎችን በኢሚግሬሽንና ዜግነት አገልግሎት ሰራተኞች ቤት ለቤት በመሄድ ለመመዝገብ መታቀዱን የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ተናግረዋል። በልዩ ሁኔታ የሚሰጠው ይህ አገልግሎት ግለሰቡ በሚሞላው የመገኛ አድራሻ ባለበት ሆኖ የፓስፖርት አገልግሎት ማግኘት የሚችልበት መሆኑም በመድረኩ ተነስቷል። በሌላ በኩል ደግሞ ብሔራዊ ባንክ 19.9 ቢሊዮን ብር ከባንኮች መሰብሰብ መቻሉን አስታውቋል። የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲን መተግበር ጀምሬያለሁ ባለ በሁለተኛው ቀን ባደረገው የሰነዶች ጨረታ ሽያጭ ወይም open market operation 19.9 ቢሊዮን ብር ዋጋ ያለው የሰነድ ሽያጭ ማድረጉን አስታውቋል። በሰነድ ጨረታውም 16 ተሳታፊ ባንኮች የተካፈሉ ሲሆን ባንኩ ባቀረበው የ15% ወለድ ሰነዶቹ መሸጣቸውን ለማወቅ ተችሏል። የሰነዶቹ ማብቂያ ጊዜም 15 ቀን መሆኑ ታውቋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ማክሰኞ ሐምሌ 2 ቀን 2016 ዓ.ም ይፋ ባደረጉት ለኢትዮጵያ አዲስ የሆነ የገንዘብ ፖሊሲ ላይ ብሔራዊ ባንኩ የገንዘብ ፖሊሲ ነክ ጨረታን ያካሂዳል ብለዋል። ይህም በባንኩ ስርዓት ውስጥ ያለ አግባብ የተከማቸ ገንዘብን ለመሰብሰብ ወይም ወደ ባንክ ስርዓቱ ተጨማሪ ገንዘብ ለመልቀቅ እንደሚጠቀምበት የማዕከላዊ ባንኩ ገዢ ተናግረዋል። እንዲህ አይነት በማዕከላዊ ባንኮች የሚደረጉ የሰነድ ጨረታዎች የዋጋ ንረት ሀገራትን ሲያስቸግር ገንዘብን ከገበያ ሰብስቦ ዋጋን ለማረጋጋት፣ በተቃራኒው ደግሞ የኢኮኖሚ መፋዘዝ ሲኖር ተጨማሪ ገንዘብን ወደ ገበያ በማስገባት ኢኮኖሚን ለማነቃቃት ያግዛሉ ተብሎ ይታመናል። በዚህም መሰረት ብሔራዊ ባንክ ትርፍ ገንዘብ ለመሰብሰብ ያስችለኛል ያለውን የሰነድ ጨረታን በ15% ወለድ በመሸጥ 19.9 ቢሊዮን ብር መሰብሰብ መቻሉ ታውቋል። ተሳታፊ ባንኮችም ለገዙት ቦንድ 15% ወለድ ታስቦላቸው ሐምሌ 18 ቀን 2016 ዓ.ም ይመለስላቸውና ቀጣይ ደግሞ ሁለተኛው ጨረታ የሚወጣ ይሆናል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ከሰሞኑ ይፋ ያደረጉት የገንዘብ ፖሊሲ ብሔራዊ ባንኩን ከዚህ ቀደም ከነበረ ተግባሩ ይልቅ ይበልጥ ወደ ዓለም አቀፍ ተሞክሮ የሚያስጠጋው ነው በሚል በብዙዎች ዘንድ ውዳሴ ተሰጥቶታል። ባንኩ ለመጀመሪያ ጊዜ በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲን እከተላለሁ ማለቱ ነው በዋነኝነት ወደ አዲስ ምዕራፍ ተሸጋግሯል ያስባለው። ገዢው ማሞ ምህረቱ ለመጀመሪያ ጊዜም የባንኩ ወለድ 15% ይሆናልን ብለው ተናግረው ነበር። ማዕከላዊ ባንኩ ከዚህ ቀደም የዋጋ ንረትን ለመግታት በሚከተለው የገንዘብ ፖሊሲ ወለድ ተኮር የሆነ የገንዘብ ፖሊሲን ከመከተል ይልቅ የተለያዩ አሰራሮችን ሲተገብር ቆይቷል። ለአብነትም ባለፈው ዓመት ባንኩ የሀገሪቱ የዋጋ ንረት ከፍተኛ መሆኑን ሲያምን የሀገሪቱ ንግድ ባንኮች በ2016 ዓ.ም የሚሰጡት ብድር በ2015 ዓ.ም ከሰጡት ከ14% በላይ እድገት እንዳይኖረው አዟል። መንግስትም ከብሔራዊ ባንክ የሚወስደው ቀጥታ ብድር 2015 ዓ.ም ላይ ከወሰደው አንድ ሶስተኛውን ብቻ እንዲሆን አድርጓል። በተመሳሳይም ባንኮች ገንዘብ ሲቸግራቸው ከብሔራዊ ባንክ የሚበደሩትን የወለድ ምጣኔ ከ16% ወደ 18 በመቶም አሳድጎት ነበር። ማዕከላዊ ባንኩ በወቅቱ የወሰዳቸው እርምጃዎች ሲታዩም በወለድ ተመን ላይ ከተመሰረተ የገንዘብ ፖሊሲ ይልቅ የወለድ ተመንንም የተለያዩ ገደቦችን በማስቀመጥ ቅልቅል የሆነ የገንዘብ ፖሊሲን ይከተል እንደነበር ታውቋል። አሁን ብሔራዊ ባንኩ የዋጋ ንረትን ለመቀነስ ያግዘኛል ያላቸውን እርምጃዎች ለመውሰድ በወለድ ተመን ላይ በብዛት አተኩሯል። አሁን ላይ የሰነዶቹ ጨረታ ለጊዜው ያተኮረው ትርፍ ብርን ከገበያ መሰብሰብ ላይ ነው። ባንኩ የጀመረው የሰነዶች ጨረታ ግን ትርፍ ገንዘብን ከገበያ መሰብሰብ ላይ ብቻ ያተኮረ ሳይሆን ኢኮኖሚውን ማነቃቃት ሲያስፈልግ ደግሞ ወደ ገበያው ተጨማሪ ብርን ማስገባትን የሚጨምርም ነው። ምናልባትም የሀገሪቱ የዋጋ ንረት አሁን ወርዷል ከተባለበት 19% ምጣኔ ይበልጥ ከ10% በታች ሆኖ ብሔራዊ ባንክ ኢላማዬ ነው ያለው እቅድ ላይ ሳይደርስ ገንዘብን ወደ ገበያ የመልቀቁ ጨረታ ላይታይ ቢችልም በሀገሪቱ ሊተገበር የሚችል የገንዘብ ፖሊሲ ሆኖ የሚጠበቅ ይሆናል። ሆኖም ከሰሞኑ ይፋ የተደረገው የገንዘብ ፖሊሲ ብዙ ሀገራት የዋጋ ንረትን ከመቀነስ አንጻር ውጤታማ የሆኑበት መሆኑን ብዙ የኢኮኖሚ ባለሙያዎች ቢያምኑም እንደ ኢትዮጵያ ያሉ ከፋይናንስ ስርዓት ውጭ በርካታ ገንዘብ የሚንቀሳቀስባቸው ሀገራት የዚህ ፖሊሲ ውጤታማነት ጥርጣሬ ውስጥ እንደሚገባ አንድ ስማቸው እንዲጠቀስ ያልፈለጉ የኢኮኖሚ ባለሙያ ለዋዜማ ተናግረዋል። ባለሙያው እንዳሉት ኢትዮጵያ ውስጥ ከፋይናንስ ስርዓቱ ውጭ የሆነ ገንዘብን ወደ ፋይናንስ ስርዓቱ ይበልጥ ማስገባት ሲቻል ግን የፖሊሲውን ውጤታማነት ማየት ይቻላል ብለዋል። ለዚህም ይመስላል የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ፖሊሲውን ይፋ ሲያደርጉ አዲሱ ፖሊሲ የሚያመጣው ለውጥ ዝግ ያለ ከሆነ ማዕከላዊ ባንኩ ነባሮቹን ፖሊሲዎች በአማራጭነት መጠቀም ይቀጥላል ያሉት። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።